ሰላም የቻናላችን ተከታታዮች፣ ዛሬ የማሳያችሁ ፌስቡክ እና ኢንስታግራምን እንዴት Chrome ላይ መክፈት እንደምትችሉ ነው። ያው Chrome ብዙ ጊዜ እኔ በ Chrome ነው የምጠቀመው። Chrome እንድትጠቀሙ የምመክርበት ምክንያት ምንድን ነው? Firefox VPN ኖቹ ጥሩ አይደሉም። ከ IDM ጋር ለማገናኘት በጣም ያስቸግራል። Search ስታደርጉ ልክ እንደ Google Chrome የምትፈልጉትን ነገር ቶሎ አያመጣላችሁም እና instant search ኡ ትንሽ ያስቸግራል። Chrome በአንጻሩ ደግሞ በጣም አሪፍ ነው። Search ስታደርጉ ያው የጉግል የራሱ product ስለሆነ በደንብ integrate ያደርጋል እና even PC ያችሁን antivirus ባይኖረው ራሱ scan ያደርግላችኋል እና Chrome ን እንድትጠቀሙ እመክራለሁ። ቀጣይ step የሚሆነው YouVPN ብለን ጉግል ላይ search እናደርጋለን። እዛ በኋላ መጀመሪያ ላይ የሚመጣውን YouVPN browser unlimited VPN for everyone የሚለውን click ታደርጋላችሁ። ከዛ Google Chrome Store ላይ ሲወስዳችሁ add to Chrome የሚለውን ትጫናላችሁ፣ ሰማያዊዋን button። ከዛ add extension እንለዋለን። Pop out ሲመጣ add extension ስትሉት እዚች ታች ጋር download ማድረግ ይጀምራል። ልክ download አድርጎ እንደጨረሰ ወዲያው install ያደርገዋል ማለት ነው። Install እንዳረገው በቀኝ በኩል ወደ ላይ አካባቢ ትመጣለች የተገለበጠች 8 ቁጥር የምትመስል ነገር ነች። Thank you for installing YouVPN ብሏቸዋል። ትዘጉታላችሁ። ከዛ እሷን click ታደርጉና join እና sign in የሚል ይመጣላችኋል። Join እና login የሚል ይመጣል። Sign up የሚለውን ትጫናላችሁ ማለት ነው። ወዲያው join የሚለው ላይ ገባችሁ። ከዛ በኋላ ስም ትሰጡታላችሁ፣ ደስ ያላችሁን ስም። ከዛ በኋላ ኢሜይል ታስገቡለታላችሁ፣ actual email ኣችሁን። ከዛ በኋላ password ትሰጡታላችሁ። እሺ፣ ከዛ በኋላ የምታደርጉት ምንድን ነው? ወዲያው ይህን እንደተጫናችሁ activation email ወደ ዋናው ኢሜይላችሁ ይልካል ማለት ነው፣ የ register ያደረጋችሁበትም። ስለዚህ ኢሜይላችሁን ትከፍቱና check ታደርጋላችሁ። Check ስታደርጉት የተላከውን ኢሜይል ታገኙታላችሁ ማለት ነው። ይኸው VPN የሚል አለ፣ ትከፍቱታላችሁ። Click እንዳደረጋችሁት የ activate የሚል button ኗን ትነኳታላችሁ ማለት ነው። እና 7 ቀን trial ነው የሚለው። Click እንዳደረጋችሁት ወዲያው ወደ login page ይወስዳችኋል። Already sign in አድርጓችኋል። እዚህ ጋር ምንም የሚነካ ነገር የለም፣ መንካት አያስፈልግም። $3 ትከፍላላችሁ ይላል። ምንም የሚያስቸግር ነገር የለም፣ መክፈል አያስፈልግም። Normally ይሰራል። ለ premium user ነው $3 መክፈል ያለባችሁ። Normally እናንተ heavy ስራ ስለማትሰሩበት maximum ቪዲዮ ብታዩበት ነው ይህንን proxy። ስለዚህ እንደገባችሁ በፊት ባስገባችሁት username እና password sign in ትሉታላችሁ። በቃ ከዛ sign in ስትሉት ወዲያው login ያደርጋል ማለት ነው። ከዛ በኋላ አገር ሁሉ መርጣችሁ መጠቀም ትችላላችሁ ከምትፈልጉበት ሀገር። በ Europe ብትጠቀሙ ጥሩ ነው፣ ቀረብ ስለሚሉ ፍጥነታቸው ፈጠን ይላል። ብዙ ጊዜ እኔ በጀርመን እና በጣሊያን ነው የምጠቀመው። በጀርመን ብትጠቀሙ ይመረጣል፣ ወይም በኔዘርላንድ ፈጠን ይላል ማለት ነው፣ Europe ውስጥ ስለሆነ። በአሜሪካ ካረጋችሁት ግን ዞሮ ስለሚመጣ connection ኑ ይቆይባችኋል። ስለዚህ አንዱን select አድርጋችሁ መጠቀም ትችላላችሁ። እስቲ test እናደርገው። ለምሳሌ በጀርመኒ ጀርመኒ ላይ ስታደርጉት IP ው ይቀየርና ወደ ጀርመን ይሆናል ማለት ነው። እና DE የምትል ምልክት ትመጣለች አረንጓዴ፣ በእሷ ነው check ማድረግ የምትችሉት። አሁን ፌስቡክን check ብናደርገው ይሰራል ማለት ነው። ይኸው እንደምታዩት login ማድረግ ጀምሯል። ያው login አደረገ ማለት ነው። እሺ እንዘጋውና እስቲ normally ኢንስታግራምን እንሞክረው። ኢንስታግራም ይሰራል ወይስ አይሰራም? Check እናድርግ። Instagram.com ብላችሁ ጽፉና enter እንዳላችሁት እንደምታዩት ኢንስታግራምን load ማድረግ ጀምሯል። Load ያደርጋል ማለት ነው ኢንስታግራምን። እሺ፣ አሁን የቀረን ምንድን ነው? እንደምታዩት ኢንስታግራሙ load አድርጓል። እሺ፣ አሁን እንዲህ ካደረጋችሁ በኋላ ለመመለስ ምን እንደምታደርጉት እቺን ትመጡና click ታደርጓታላችሁ። DE የምትለዋ ምን እንደምታሳየው ከደች አካባቢ ወይም ከጀርመን አካባቢ እንደተከፈተ ነው። እሺ፣ እስቲ proxy ውን እናጥፋና እንሞክረው ፌስቡክን። Normally አሁን normally ፌስቡክ ብዬ ብጽፍ ማለት ነው፣ ከኢትዮጵያ VPN መሆኑን check እያደረግን ፌስቡክ ብዬ ብጽፍ ይሰራል ወይስ አይሰራም? ፌስቡክ ብዬ ጻፍኩኝ። ፌስቡክ ብዬ ስጽፍ connecting የምትል ከታች ትመጣለች። እዚች ጋር ግን still connect አያደርግም። ብዙ ሰዓት ዝም ብሎ ቁጭ ያደርጋችኋል እንጂ connect አያደርግም። መጨረሻ ላይ እንደውም fail ይላል አንዳንድ ጊዜ። ስለዚህ ይችን VPN ብትጠቀሙ አሪፍ ነው። እሺ፣ ስለተከታተላችሁኝ አመሰግናለሁ።